በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆት አካላት ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው በስም በአካል በግብር ሶስት ብንለው በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ አድርገን ትምህርታችንን እንጀምራለን። ክቡር አባታችን ሊቀ ኅሩያን አባ ዮሴፍ የሀገረ ስብከታችን ስራ አስኪያጅ፣ አባቶቻችን ሊቃውንተ ቤተክርስቲያን በየማዕረጋችሁ፣ አበው ካህናት፣ ወንድሞቻችን ዲያቆናት፣ በዚህ ጉባኤ ስር የታደማችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በልዑል እግዚአብሔር ስም እንደምን ዋላችሁ? ልዑል አምላካችን እግዚአብሔር በሀብት ስቦ በረድኤት አቅርቦ በመንፈስ ቅዱስ መግቦ እስከዚህ ዕለት እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ከኔ ጋር ደግሞ የምንማማርበት የትምህርታችን ርዕስ የሚሆነው ፈውስና ድህነት የሚል ነው። ምንድን ነው? ፈውስና ድህነት። በዚህ ኃይለ ቃል እንማማራለን። ፈውስ ምንድን ነው? ድህነት ምንድን ነው? ለእያንዳንዱ ኦርቶዶክስ ያስፈልገዋል ወይስ አያስፈልገውም? እንዴት ነው የሚያገኘው? የሚል ኦርቶዶክሳዊ አረዳዱን ገንዘብ እናደርጋለን። ያለን እንጨምራለን፣ የሌለን ደግሞ ተረድተን ለሌላው እናደርሳለን፣ እንተርፋለን። ፈውስ እና ድህነት። ክርስትና ለዚህ ትምህርት መግቢያ አራት በሮች አሉት። ስንት አሉት? አራት በሮች አሉት። አንደኛው ቅብብሎሽ ወይም ትውፊት ይባላል። ቅብብሎሽ ወይም ትውፊት። ሁለተኛ ለቅብብሎሹ መርህ የሚሆነው ህብረት ይባላል። ሶስተኛ ለህብረቱ እውን የሚያደርገው አረዳድ ይባላል። አራተኛ ድህነት ይባላል። ቤተ ክርስቲያን በትውፊት በቅብብሎሽ ማለት ነው። በህብረት በአረዳድና በድህነት የተመሳጠረች ናት። ትውፊት የምንለው የተቀበልነውን ነው። የተቀበልነው ክህነት፣ መስዋዕት፣ አምልኮት፣ አረዳድ፣ ትምህርት፣ አጠቃላይ ኦርቶዶክሳዊ ሁለንተናዊ የሆነው ሁሉ ቅብብሎሽ ነው። እግዚአብሔር ለአበው የገለጠውን አባቶቻችን ለትውልድ እየሰጡ እኛም ተቀብለን እየጠበቅን ለሌላው ለመስጠት ነው። በክርስትና ውስጥ ያለን ሰዎች በዚህ ትውፊት ውስጥ ሶስት ድርሻ አለን። መቀበል፣ መጠበቅ፣ መስጠት። ምንድን ነው ያልኳችሁ? ስንት ድርሻ አለን? ምን ምን? መስጠት። ምን ተቀብለናል? ሃይማኖት ከነ ምስጢሩ። እንዴት እንጠብቃለን? እየኖርን። ለማን እንሰጣለን? ለትውልድ። ስለዚህ ተቀብለናል፣ እንጠብቃለን፣ እንሰጣለን። ቅዱስ ትውፊት ሁለንተናዊ ኦርቶዶክሳዊ ትምህርቶች በሙሉ በቅብብሎሽ ከአባቶቻችን የተረከብናቸው ናቸው። ለራሱ እዚህ ካለ ሰው ሃይማኖት የሰራ ሰው አለ? አለ? እዚህ ውስጥ ካለ ሰው ምንድነው ያለ? የተቀበለ። በራሱ ዓለም ዜማ የፈጠረ አለ እዚህ? የለም። ከየት ነው ያመጣ ነው? የተቀበልነው። ዋናዎቹ ከየት አመጡት? ከእግዚአብሔር። ከእግዚአብሔር በመገለጥ ለቅዱሳን፣ እኛ ደግሞ በመቀበል ለትውልድ ደግሞ ጠብቀን በመስጠት የምናስተላልፈው ነው። ትውፊቱ ራሱ ቅብብሎሹ እውነት እንዲሆን ምን አድርገን ነው የምንቀበለው? በህብረት፣ በኦርቶዶክሳዊ ህብረት ነው። የግል ትምህርት፣ የግል አረዳድ፣ የግል ቃለ እግዚአብሔር፣ የግል ቤተክርስቲያን፣ የግል ምናምን የሚባል በቤተክርስቲያን ውስጥ የለም። በህብረት ነው የምንቀበለው። በህብረት ነው። ሁሉም ነገር በህብረት ውስጥ የመጣ ነው። ህብረት የምንለው ደግሞ ማን እንዳንል ራቅ ስንል ቅድም መምህራችን እንደነገሩን በኦርቶዶክሳዊ አእምሮ ውስጥ ሲታይ በክርስቶስ ራስነት፣ በቤተ ክርስቲያን ሕዋስነት አእላፍ መላእክት፣ ነፍሳተ ቅዱሳን፣ ስውራን፣ ብሔረ ሕያዋን፣ ብሔረ ብፁዓን ያሉ እና ግሁሳን በዚህ ዓለም የምንኖር እኛም በአንዱ የወይን ግንድ ቅርንጫፍ ሁነን የምንኖርበት ህብረት፣ ለጊዜው ግን በተጋድሎ ያለን እኛ በምድር ላይ ያለን ሰዎች በጋራ የተቀበልነው ነው። ወደ ፍጹሙ ወደማይናወጸው ለመሄድ ማለት ነው። ህብረቱ ራሱ ትክክል መሆኑን በምን እናውቃለን? በህብረት በመረዳት። የግል አረዳድ የሚባል የለንም። ቤተክርስቲያን የግል አረዳድ የላትም። እኔ እንደምፈልገው፣ እንደኔ ሐሳብ፣ እኔ እንደማውቀው፣ እንደኔ ምልከታ፣ እንደኔ ግን የሚባል የለም። እንደኔ የሚባል የለም። ቤተክርስቲያን እንደ ቤተክርስቲያን ነው፣ እንደ ህብረቱ የምንረዳው በህብረት ነው። በህብረት ነው። ታዲያ በህብረት የተረዳነው ሁሉ ለምን ስንል መጨረሻችን መዳን ነው። ሁሉም ነገር ከመዳን ትምህርት ጋር ነው የሚያያዘው። እዚህ የተሰበሰብነው ለመዳን ነው። ፀሐይም ይመጣል ለመዳን ነው። የማይመች መቀመጫ ላይ ቁጭ ያልነው ለመዳን ነው። ጊዜያችንን አይምሯችንን እዚህ የሰጠን ለመዳን ነው። ከመዳን ውጪ ሌላ ምንም ኦርቶዶክሳዊ ቤተክርስቲያን ዓላማ የላትም። ምናልባት አንዳንድ ጊዜ ቤተክርስቲያን በህልውናዋ ውስጥ የሚመጡትን no የምትለው ከመዳኗ እንዳያቋርጧት ነው። መዳን ሂደቷን እንዳያቋርጡባት ነው። ስለዚህ በእነዚህ ውስጥ ትውፊት፣ ህብረት፣ አረዳድ፣ ድህነትን ይዘን ወደ ምስጢራዊ ወደ ትምህርታዊ ሀሳባችን እንሄዳለን ማለት ነው። ፈውስና ድህነት፣ ፈውስና ድህነት። ፈውስ ማለት መፈወስ መዳን ማለት ነው። ድህነትም ማለት መዳን ማለት ነው። ፈውስም ድህነትም ግሳቸው አንድ ነው፣ ይወራረሳሉ። ፈውስ ተብሎ ድህነት ይሆናል። ድህነት ተብሎ ፈውስ ይሆናል። ፈውስ ይሆናል። ድህነት ብሎ ፈውስ ሲሆን መድኃኔ ዓለም ክርስቶስ ዓለምን ሊፈውስ እንደመጣ ቅዱሳት መጻሕፍት በየስፋት ሞልቷል የሚያስረዱን። ድህነትም ብሎ ፈውስ ሲሆን፣ ፈውስም ብሎ ድህነት ሲሆን በብሉይ በሐዲስ በሊቃውንት በመነኮሳት እጅግ በጣም ብዙ ነው። እና ፈውስ ምንድን ነው? ፈውስ ምንድን ነው ስንል ፈውስ ማለት በአራት ምክንያቶች የሚደረግ ነው። በስንት ምክንያቶች? በአራት ምክንያቶች። ፈውስ ማለት ከስጋ ደዌ፣ ከሕማም፣ ከቁስል፣ ከጊዜው መከራ የምንድንበት ሂደት ፈውስ ይባላል። ከምን የምንድንበት? በዚህ ዓለም ሳለን ከድካማችን፣ ከሕማማችን፣ ከተለያየ ደዌ ብንድን ምን ይባላል? ይሄ ፈውስ ይባላል። አሁን ያመመው ሰው ሐኪም ቤት ሂዶ ድኖ ይመጣ ተፈወሰ። ጸበል ቤት ደርሶ ድኖ ይመጣ ተፈወሰ ይባላል። ዳነ ይባላል አይባልም? ዳነስ ይባላል አይባልም። ፈውስን አገኘ ማለት በነፍሱ ዳነ ማለት አይደለም። ተፈወሰ ማለት ጸደቀ ማለት አይደለም። በዚህ ዓለም ከደዌው አገገመ፣ አገገመ፣ ተሻለው፣ ከሕማሙ ከሚቀጠቅጠው ከሚሰረስረው ታገሰለት ማለት ነው። ድነቱ እዚህ ውስጥ ላይ ነው ያለው። በአራት ምክንያት ፈውስ ይደረጋል። አንደኛው ፈውስ የሚደረገው የእግዚአብሔር መኖር እንዲገለጽ ነው። ምን እንዲሆን ነው አልኋችሁ? የእግዚአብሔር መኖሩ እንዲገለጽ። እግዚአብሔር ያለና የሚኖር ነው፣ የሚኖር ነው። ታዲያ የሚታወቀው በስራዎቹ ነው። ስራዎቹ ምንድን ናቸው? ገቢረ ተአምራት ወመንክራት፣ ድንቅ ድንቅ ስራዎችን ማድረግ። በዮሐንስ ወንጌል ምዕራፍ 9 ቁጥር 2 ጀምሮ ዳእሙ ከመ ያስተርኢ ግብረ እግዚአብሔር፣ ዓይነ ስውሩን ማየት የተሳነውን ያንን ሰው በኃጢአተ መኑ ተወልደ ዝብእሲ፣ በማን ኃጢአት ተወለደ ቢሉት መድኃኔ ዓለም ክርስቶስ ምን አለ? የእግዚአብሔር ስራ እንዲገለጥ ነው እንጂ ራሱም አልበደለም እናት አባቱም አልበደሉም አለ። ታዲያ ለምንድን ነው? እግዚአብሔር ስራው እንዲገለጥ ነው። ፈውስ ማለት አሞን ስንድን የፈጠረን የሚፈውሰን ደውያት ጤናም በሱ እጅ የሆኑ አምላክ እንዳለ ሀልዎቱን እንድንረዳ ማድረጊያ ነው። ብዙ ጊዜ አልወስድም በዚህ። ሁለተኛው ፈውስ ማለት የደካማ የወጣኔ ሃይማኖት እንዲጸና እግዚአብሔር የሚያሳየው ምልክት ነው። የማን ሃይማኖት እንዲጸና? የደካማው ሃይማኖት፣ በጣም የደከመ ልቡ ገራገር የሆነ አቅም የሌለው ድክም ያለ ወጪ ወራጅ የሆነ ገና ያልበረታ ልጅ ጨቅላ የሆነው ሰው በመንፈሱ ደካማ ሲሆን እንዲጸና ፈውስ ይደረጋል። አንድ ሰው በጣም ታመመ፣ ግን በጠና ታሞ ይወጣል ይወርዳል፣ ጸበሉ እምነቱ ምንም ይላል አልዳነም። አንዱ ደግሞ ታመመ፣ ወጣ ወረደ፣ ቶሎ ዳነ። ሁለቱ አንዱ ያልዳነው አንዱ የዳነው ምክንያቱ ምንድን ነው? ምክንያቱ ምንድን ነው? ያልዳነው ስለ ኃጢአቱ እንዳንል እሱም እየደከመ ነው። የዳነው ስለ ጽድቁ እንዳንል ከዚያ በምን ተለየ? ታዲያ ለምን ይድናል? ሃይማኖቱ ለጠነከረው ደዌን ይሰጠዋል። ሃይማኖቱ ለደከመው ጤናን ይሰጠዋል። ጤናን ይሰጠዋል። ጉዳይ ይሄ ነው። በዚህ ዓለም ተስፋ እንዳይቆርጥ፣ ቀቢጸ ተስፋ እንዳይደርስ፣ ልለውጥ ሃይማኖቴን ልተው እንዳይል እግዚአብሔር መኖሩን ለድካሙ ሲል ብቅ ይልለታል። ለድካሙ ሲል። ስለዚህ ፈውስ የሚደረገው አቅም ለሌላቸው ለደከሙ ሰዎች አቅማቸው እንዲበረታ ሃይማኖታቸው ጨርሰው እንዳይተው ለገራገሮች ነው የሚደረገው። በጣም ለገራገሮች። ሶስተኛ ፈውስ የሚደረገው እግዚአብሔር ከፍጹማን ጋር ያለው ፍቅር እንዲገለጥ ነው። ከፍጹማን ጋር ያለው ፍቅር እግዚአብሔር በፍጹማን በአበው እስመ ኩሉ ዘዚአየ ዚአከ ስለዚአየ ዚአከ ውእቱ፣ የኔ የሆነው ገንዘብ ያንተ ነው ይላል ቅዱስ ሉቃስ በወንጌሉ ምዕራፍ 15 ቁጥር 31 ጀምሮ ሲናገር የኔ የሆነው ገቢረ ተአምራት ወመንክራት በሙሉ ለኔ የሆነው ለእናንተ ነው ብሎ ቅዱሳንን ይናገራል። ቅዱሳን ፍጹምነታቸው ከእግዚአብሔር ያላቸው ፍቅሩ ይገለጽ ዘንድ ለነሱ ኪዳን ሊሰጥ ይችላል። ከፍጹምነታቸው የተነሳ እግዚአብሔርም ቸር ከመሆኑን የተነሳ ፈውስ ሊያደርግላቸው ይችላል ማለት ነው። አራተኛ ወንጌል ከሁሉ እንድደርስ የወንጌል መስበኪያ መንገድ ነው። ታምራት የወንጌል የስበኪያ መንገድ ነው። ይቺ ምልክት እስከ ዓለም ፍጻሜ ድረስ ከነሱ ጋር ትሆናለች፣ ትከተላቸዋለች። ሂዱ ድውያንን ፈውሱ፣ ሙት አስንሱ፣ ጋኔን አውጡ ብሎ አምላካችን መድኃኔ ዓለም ክርስቶስ ሐዋርያትን ልኳቸዋል። የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ ወፈነዎሙ ለአሰርቱ ወክልኤቱ 12ቱን ሐዋርያት ስልጣን ሰጥቶ ላካቸው እንዲህ። ስለዚህ ፈውስ የሚደረገው በእንዲህና በመሳሰሉት ምክንያት ነው። ፈውስ በማን ነው የሚደረገው? በማን ፈውስ ይደረጋል? ልብ ብላችሁ ተከታተሉ። ወደ ድነት ስንሄድ በደንብ እንዳይጠፋን ሐሳቡ። ፈውስ በማን ይደረጋል? ቢያንስ በሰባት አካላት ፈውስ ይደረጋል። ዋና ዋናዎችን ሳስታውስ ማለት ነው። አንደኛ ፈውስ የሚደረገው በቅዱሳን አበው ፍጹማን ሊደረግ ይችላል። የቅዱስ ጴጥሮስ ጥላ ድውያንን ይፈውስ ነበር። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ጀምሮ። የቅዱስ ጳውሎስ ልብስ እንደዚሁ ጫፉን ቆርጠው ከድውያን ሲያደርጉት ይፈውስ ነበር። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ጀምሮ። እንዲህ በመሳሰለው ቅዱሳን ሐዋርያት እና እግዚአብሔርን ሁሉን ትተው የተከተሉት ይፈውሳሉ። በአበው ቅዱሳን በኩል ሊሆን ይችላል። ይህ ብዙ ስለሆነ በነገረ ቅዱሳን አጠቃላዩን ሂዶ ማመሳጠር ማየት ነው የሚጠይቀው። ሁለተኛ ከአበው ቅዱሳን ባለፈ በእምነቱ በጸበሉ በመስቀሉ ፈውስ ሊደረግ ይችላል። ፈውስ ሊደረግ ይችላል። ይሄም የሚደረገው ሁር ታጸብ በምጥባቃተ ሰሊዮም፣ ሂድና በሰሊዮም ውሃ ታጠብ ብሎ መድኃኔ ዓለም ክርስቶስ እንዳዘዘ እየተጠመቁ እየታጠቡ ማለት በስርዓተ ጥምቀት በቤተክርስቲያን ምስጢር ውስጥ ፈውስ ሊያገኝ ይችላል። አንድ ሰው ፈውስ ሊያገኝ ይችላል። ይሄ እጅግ ሞልቷል። የነ ንዕማን የነ ኢዮብ በብሉይም በአዲስ ኪዳንም እንዲሁ በየቦታው መልቷል። በእንዲህ አይነት ስለዚህ በቅዱሳን የሚደረግ ፈውስ አለ። በእምነቱ በጸበሉ በመስቀሉ የሚደረግ ፈውስም አለ። ሶስተኛ ፈውስ በሰውየው የእምነት ጽናት ምክንያት ሊደረግ ይችላል። ሃይማኖትሽ አድኖሻል፣ ሃይማኖትህ አድኖሃል ሂድ የሚል በወንጌል ተከታታይ ተደጋግሞ ተነግሯል። ማቴዎስ ወንጌል ምዕራፍ 15 ምዕራፍ 8 በየቦታው ተጽፏል። ሃይማኖትህ አዳነህ የሚል። ስለዚህ በእንተ ለመጹ ይትፈወሱ ቅዱስ ዮሐንስ አፈወርቅም ስለመጡት ስለ ሃይማኖታቸው ጽናት እግዚአብሔር ፈውስ ሊያደርግ ይችላል። ልብ በሉ። በቅዱሳን በኩል በእምነቱ በጸበሉ እንዲሁም በሃይማኖታቸው ጽናት ምክንያት እንዲገለጥ እምነታቸው ፈውስ ሊያደርግ ይችላል። አራተኛ ፈውስ በእጽዋት ሊደረግ ይችላል። ልብ በሉ፣ ፈውስ በእጽዋት ሊደረግ ይችላል። ኢሳይያስ ነቢዩ ቆጽለ በለስ ይቀባ ነበር፣ ድውያንን ይፈውስ ነበረ። ነቢዩ ኤርሚያስ አቤሜሌክን ሲልከው ይሄውን ያለው ቆጽለ በለስ እርሱም እየቀባ ድውያንን ይፈውስ ነበረ። ለኖህም 1000 መድኃኒት ሰጠው ይለናል ኩፋሌ። 1000 መድኃኒት ከማርና ከቅቤ ከእጽዋት ታገኘዋለህ ፈውስበት ብሎ ማለት ነው። በእጽዋት ፈውስ ሊደረግ ይችላል ማለት ነው። መድኃኔ ዓለም ክርስቶስም ሕሙማን ይፈቅዱ ወለዐቃቤ ሥራይ ባለመድኃኒቱን ሕመምተኞች ይፈልጉታል ሲል ባለመድኃኒት ያለው የሚያክም ለማለት ነው። አሁን በእጽዋት ተፈወሰ ማለት እጽዋቱ በቅተዋል ማለት አይደለም፣ ቅዱስ ናቸው ማለት አይደለም። በተፈጥሮ የተሰጣቸው ስጦታ ነው። ለምሳሌ በእጽዋት ስንል ይሄ ምን ማለት ነው? እኛ ራሳችን አሞን ሕክምና ብንሄድ ህመማችንን አይቶ ያከመን አካል ዶክተሩ ይሄ ያሞሃል፣ ይሄን መድኃኒት ተጠቀም ቢለን ያንን መድኃኒት ተጠቅመን ብንድን ቢሻለን ዶክተሩ ስለበቃ ስለ ቅድስናው ብዛት ነው ያዳነን ወይስ መድኃኒቱ ነው? ስለበቃ ነው ወይ? በቅቷል እንዳንል በጸሎት አይደለም። ሐሳቡ ምክራዊ ነው፣ ምርመራዊ ነው። ያደረገልን ምንድን ነው? ወደ መድኃኒቱ እንድንሄድ አገናኘን። ቅድስናን አይጠይቅም ማለት ነው። ፈውስ ይሄ ሊሆን ይችላል። በሌላም መልኩ ፈውስ በአምስተኛ ደረጃ በካህናት በኩል ሊሆን ይችላል። በካህናት በኩል በጣም ዝርዝር የሆነውን ጥቅልል እያረኩ ነው እንድናየው ማለት ነው። ከሰባቱ ምስጢራት አንዱ ምስጢረ ቀንዲል ነው። ምስጢረ ቀንዲል በያዕቆብ መልእክት ምዕራፍ 5 ቁጥር 13 ጀምሮ እንደተገለጸው ወጸሎት ሃይማኖት ያህዮ ለድውይ፣ የታመመውን ሰው የሃይማኖት ጸሎት ይራዳዋል። ካህናት ተሰብስበው ጸሎተ ቀንዲል አደርሰው ከዚያ ይቀቡት ፈውስንም ያገኛል ተብሎ ተጽፏል። በእንተ ድውያን የሚል መስተበቍዕ አለ። ብዙ ብዙ ትምህርቶች አሉ። ስለዚህ ፈውስ በክህነት በእንዲህ መልኩ ሊሆን ይችላል። ቀጥሎም ስድስተኛ ፈውስ በአጋንንት ሊሆን ይችላል። ፈውስ በአጋንንት ሊሆን ይችላል። እንዴት በአጋንንት ሊሆን ይችላል? የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ አኮኑ በስምከ ተነበይነ፣ በስምህ ትንቢት ተናገርን፣ ወበስምከ አጋንንተ አውፃእነ፣ በስምህ ጋኔን አወጣን፣ ወበስምከ ሙታንን አስነሳን፣ ብዙኃ ኃይላተ ገበርነ፣ ብዙ ድንቅ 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 ገቢረ ተአምራት ወመንክራት አደረግን፣ ድውይ ፈወስን፣ ጋኔን አወጣን፣ የተለያየ ምልክት አደረግን ይሉኛል፣ አላውቃችሁም እላቸዋለሁ ይላል። አልፈወሳችሁም አላለም፣ ጋኔን አላወጣችሁም አላለም፣ ታምር አላደረጋችሁም አላለም። አላውቃችሁም ብቻ ነው ያለው። አላውቃችሁም። ፈውስ በአጋንንት ሊሆን ይችላል። ይሄ አምላካዊ ቃል ነው፣ ሊሆን ይችላል። በአጠቃላይ ፈውስ በመጨረሻም ከራሱ ከእግዚአብሔር ሊሆን ይችላል። ከራሱ ከእግዚአብሔር ይሄ ሞልቷል። ግብፃውያንን ያቆሰለም ራሱ ነው፣ የፈወሰም ራሱ ነው። በ10 መቅሰፍት በ11ኛ ስጥመት የመታም ራሱ ነው። መቅሰፍቱን እያወጣ እያመጣ እየመለሰ ያሳየም ራሱ ነው፣ ራሱ ነው። ከራሱ ከእግዚአብሔር ይሆናል። ከሺህ አካላት መሰብሰቢያ ናት እንዲባል የሁሉም ነገር ግን ባለቤቱ ምንጩ ራሱ ነውና ከእግዚአብሔር የሚሆን አለ። ይሄ ፈውስ ምንድነው ስራው ጥቅሙ ካል የፈውስ ጥቅሙ ለጊዜው በዚህ ዓለም ስንኖር ከሕማም ከደዌ ከቁስል ከሚጠዘጥዘን ነገር መላቀቅ መገላገል ሊሆን ይችላል። ስለዚህ ጥያቄ ልጠይቃችሁ፣ መፈወስ ያስፈልገናል ወይስ አያስፈልገንም? ድምጻችሁ አያሰማኝም። ያስፈልገናል አይደል? እሺ፣ የአንድ ሶስት ቅዱሳን ምሳሌ ተናግሬ እናንተ ራሳችን እንመርምር።
ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ጀምሮ እንዲህ ይላል፣ ተውበኒ መልአከ ሰይጣን ዘይደጉፀኒ ሥጋየ ወይኮርዐኒ ርእስየ። ራሴን የሚቀጠቅጥ ጎኔን የሚወጋ ደዌ ተሰጠኝ። ጌታዬን እንዲህ አልሁት፣ መላልሼ አድነኝ ብዬ ለመንሁት። ወኃይልሰ በደዌ ይሃልቅ፣ ኃይለ ሥጋ በደዌ ያልቃል። በሥጋ ከፈወሱህ ጸጋዬን አነሳብሃለሁ፣ በሥጋ ከታመምህ ጸጋዬን እጨምራለሁ አለኝ። እኔም በደዌ ልኖር ወደድሁኝ። ቅዱስ ጳውሎስ ሌላውን ይፈውሳል፣ ራሱ አልተፈወሰም። ለምንድን ነው? ለምንድን ነው? ሌላ ልጨምራችሁ። ቅዱስ ጴጥሮስ እንዳልኋችሁ በልብሱ በጥላው ይፈውሳል፣ ያድናል። ወኮነ ድውየ ሥጋ፣ ቅዱስ ጴጥሮስ ደዌ የጸናበት የመነመነ ነበረ፣ በደዌ የተቀጠቀጠ የደከመ ነበረ። ሌላውን በጥላው እየፈወሰ ስለ ራሱ ድነት ግን አልተናገረም። ለምንድን ነው? ሌላ ልጨምራችሁ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ጀምሮ ቅዱስ ጢሞቴዎስ ህዳጠ ወይነ ተወስፍ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ። ቅዱስ ጳውሎስ ጢሞቴዎስን ምን አለው? ስለ ዘወትር ደዌህ ስለ ልብህ በሽታ ጥቂት ወይን ጨምረህ ቀላቅለህ ጠጣ አለው። እኔ አባትህ እያለሁ መጥቼ አድንሃለሁ። ለሌላው በልብስ ጫፍ እየተረፍኩኝ ለአንተ ደግሞ ለልጄ ለምን ያቅተኛል? እመጣለሁ፣ አይዞህ ለምን አላለውም? ጥቂት ጨምረህ ጠጣ አይዞህ አለው። ዳዊት እንዲህ ይላል፣ ብዙ ሕማሞሙ ለጻድቃን፣ የጻድቃን ደዌያቸው ሕማማቸው ብዙ ነው ይላል። ታዲያ እኛውን እንፈወስ ወይ እንታመም? ጥያቄ ነው። እንደ ጴጥሮስ ከፈለግን፣ እንደ ቅዱስ ጳውሎስ ከፈለግን፣ እንደ ጢሞቴዎስ ከፈለግን፣ እንደ ዳዊት ከፈለግን የጻድቃን ሕማም ብዙ ነው ካል እንታመም ወይስ እንፈወስ? ድምጻችሁ አይሰማም። እንታመም ወይስ እንፈወስ? ፈውስ ምንድን ነው ያልኳችሁ? ከስጋ ደዌ ከዚህ ዓለም ሕማም በሽታ መላቀቅ ነው። ደዌ ምንድን ነው? ደዌ ደግሞ በዚህ ዓለም ስጋችን ወስኖ ገጥቶ የሚይዝ ሊሆን ይችላል። ታዲያ ምንድን ነው ምርጫችን? የሐዋርያት ልጆች ነን ካል የሐዋርያትን ሕይወት በእኛ ቢደረግ ሊከፋን ይችላል። ለምሳሌ የአንድ ባህታዊ ቃል ላስታውሳችሁ። በዜና አበው ለ60 ዓመት የአልጋ ቁራኛ የደዌ ዳኛ ሆኖ የሚኖር አንድ ባህታዊ ነበረ። ከ60 ዓመት በኋላ እግዚአብሔር ተጋድሎውን ትዕግስቱን አይቶ ፈወሰው። 14 ቀን ሱባኤ ገባ። በ14ኛው ቀን ተገለጸለት። ምን ሆነህ ነው የምታዝን አለው። ምን በድዬህ ነው የፈወስከኝ አለው። ምን በድዬህ ነው? ከኔ ጋር መኖርህን ማውቀው ደዌ ሰጥተኝ ስጋዬን ስለጉመው ነው። ከኔ ጋር መለየትህን ደግሞ ያወቁት ስታድነኝ ነው አለው። ይሄ ሰው ጤነኛ ነው አነጋገሩ ነው? ልብ በሉ። በእንዲህ አይነት ሂደት ማየት ይጠይቀናል። ፈውስ ብንፈወስ ባንፈወስ ምን ይቀርብናል? ብንፈወስ የምናገኘው እጅግ የሚያጓጓ የለም። ብሮጥ እቀድማለሁ፣ ብጨብጥ አጠብቃለሁ፣ ብማታ አደቃለሁ የሚል የሞትን ሕይወት መርሳት ሊመጣ ይችላል። ብንታመም ብንፈወስ የምናጣው ደግሞ ምንድን ነው? ብንፈወስ ንጽሐ ስጋን የስጋ ልጓም እናጣለን። ደዌ ሰውነትን ማቅሪያ ስጋን ማድከሚያ ሊሆን ይችላል። ይሄ ማለት ይመመን ፈውስ አናግኝ ማለቴ አይደለም። ከተፈወስንም ሰዮ፣ ካልተፈወስንም መልካም። የቤተ ክርስቲያን ቋሚ ትምህርት አይደለም ይሄ። ልብ በሉልኝ። ነገረ ፈውስ የቤተ ክርስቲያን ቋሚ ትምህርት አይደለም። ምንድን ነው ያልኋችሁ? ቋሚ ትምህርት አይደለም፣ ግዴታ አይደለም፣ ግዴታ አይደለም። ከዳነ መልካም፣ ካልዳነም አይዞ ጽና፣ በርታ ነው፣ በርታ ነው። የሚቀጥለው እንደዚያ ነው። እነ ቅዱስ አባ ሚሳኤል ለ31 ዓመት ያለምንም ጠያቂ 15 ዓመት በደዌ ተቀጥቅጦ ይኖር ነበር። በደዌ ተቀጥቅጦ አባ ኪሮስ አበውን እየጠየቀ ሲሄድ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ነፍሱን ከስጋው ለመለየት መጥተው ነፍስ አልወጣ ብላ አባ ኪሮስ ደረሰ። ነፍስ አልወጣ ብላ ለምን ውጪ ሲሏት አልወጣም አለች። ለምን? ከዚህ የተሻለ ማደሪያ የት አገኛለሁ ነው ያለች። በደዌ የጠራ ክፉ የማያስብ የደከመ እዚሁ ልኑር የኔ ገነት ሰውነቱ ነው ብላ ነው። ኋላ ቅዱስ ኪሮስ ከገነት መዓዛ እንዲያውም ዳዊትን አምጥቶ በገናውን እየደረደረ ሲያሰማት ሳታውቀው ወጥታ ሄደች። አሁን ይሄ ሰው በእንዲህ ያለ ዘመን ስለተሰቃየ ተኮነነ ማለት ነው። ልብ በሉ። የሆነ እንተና እንተና እገሊትና እገሌ ወይም ነገሌ ታመሙ አልዳኑም ማለት አይጸድቁም ማለት ነው። አልተፈወሱም ማለት ነው ወይ? ደዌ ያለባቸው ማለት ቅድስናን አጡ ማለት ነው። ታዲያ ቅዱስ ጳውሎስ ደዌ ስላለበት አጥቷል። ቅዱስ ጴጥሮስ ደዌ ስላለበት አጥቷል። ቅዱስ ጳውሎስ ቅዱስ ጴጥሮስ ያልገቡባትን መንግሥተ ሰማያት ማን ይገባባታል? ማን ይገባባታል? መፈወስ የቅድስና ምልክት አይደለም። ልብ በሉ። ታዲያ አሁን ባለን ጠባይ እንዲህ አይነት ሂደቶችን ስናይ ፈውስና ድነትን ንጽጽር አድርገን ነው የምናየው። ድነትስ ምንድን ነው? ድነት ማለት በአዳም ጊዜ ያጣናትን ልጅነት፣ ርስት መንግሥተ ሰማያት የምንወርስባትን ሀብት እርሷን ይዘን አስመልሰን በ40 በ80 ቀን ተጠምቀን ሃይማኖት፣ ልጅነት፣ ሀብት፣ ሥጋ ወልደ እግዚአብሔር ተቀብለን በበጎ ምግባር ጸንተን አበው ቅዱሳን የሄዱባትን መንገድ ተከትለን ርስት መንግሥተ ሰማያትን የመውረስ ሕይወት ነው ድነት ማለት። ድነት ማለት ሃይማኖት፣ ጥምቀት፣ ሀብተ መንፈስ ቅዱስ፣ ሥጋ ወልደ እግዚአብሔርን ተቀብለን ገንዘብ አድርገን ይዘን በበጎ ስራ ጸንተን ከአባቶቻችን ጋር መስለን እምንወርሳት ተስፋ የምናደርግባት ዓለምን እምናይበት እምንሄድበት የወንጌል ሕይወት ድነት ይባላል። ድነት ዝም ብሎ አይሰጥም። በእነዚህ ሂደቶች ካልሆነ ሃይማኖት ከሌለው ጥምቀት የለም። ጥምቀት ከሌለው ልጅነት የለም። ልጅነት ከሌለው ሀብት የለም። ሀብቱ ከሌለው ሥጋ ወልደ እግዚአብሔር የለም። ሥጋ ወልደ እግዚአብሔር ከሌለ በጎ ስራው የለም፣ ተግባሩ የለም፣ ህብረተ ቤተክርስቲያን መሆን የለም። በእነዚህ ውስጥ ሊዋሃድ ሊተባበር የሚችለው ምን ሲሆን ነው? ምን ሲሆን ነው? ከሃይማኖት ተነስቶ በደረጃ ሲፈጽም ነው መሄድ ያለበትን። ድነት የምንለው ክርስቶስ መድኃኔ ዓለም ክርስቶስ ሰው የሆነበት፣ ዓለምን ለማዳን መጥቶ ስጋውን ቆርሶ ደሙን አፍስሶ የሰጠበት፣ ከሲኦል ወደ ገነት ከሞት ወደ ሕይወት የመለሰበት የመዳን ጉዞ ነው ድነት ምንለው። ይሄንን ልብ በሉ። ድነት የሚሰጠው ለሁሉ ነው። ድነት ለሁሉ ነው። ፈውስ ግን ለሁሉ አይደለም። የክርስቶስ ጥሪው ለሁሉ ነው። ከሰማይ በታች ላሉ የሰው ልጆች በሙሉ እንዲድኑ እንዲያምኑ ሂዱ፣ አስተምሩ፣ ደቀ መዛሙርቴም አድርጓቸው በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ለሁሉም ሰው ነው የላከው። ፈውስ ግን ሁላዊ አይደለም። አንዱ ሊፈወስ አንዱ ላይፈወስ ይችላል። ድነት ግን ለሁሉ የተሰጠ ነው። ድነት መድኃኔ ዓለም ክርስቶስ የመጣበት ጉዳይ ነው። ፈውስ ግን የመጣበት ጉዳይ አይደለም። ለምሳሌ የዮሐንስ ወንጌል ምዕራፍ 5 ከቁጥር 4 ጀምሮ ስታዩ መጻጉዕን ታገኛላችሁ። መጻጉዕ ምንድን ነበረ? 38 ዓመት በደዌ ነበረ። መድኃኔ ዓለም ክርስቶስ ልትድን ትወዳለህን ብሎ አልጋህን ተሸክመ ብሎ አስነስቶታል። መጻጉዕ ካለበት ስንት ሕሙማን አሉ? በጣም አያሌ ሕሙማን አሉ። ለምንድን ነው ሌሎችን ያላዳነው ያልፈወሰው? በዚያች ሰዓት አልመጣሁበትም ለማለት ነው። ድነቱንስ ምን አለ? የሰው ልጅ ዓለምን ሊያድን መጥቷል አለ። ዓለምን ሊፈውስ መጥቷል ግን አላለም። ዓለምን ሊያድን ነው የመጣው። ስለዚህ ፈውስ የግዴታ ክርስቶስ የመጣበት ጉዳይ አይደለም። ምናልባት ከደዌያችን እንፈወሳለን ብለው ለመጡት መሳቢያ እንዲሆን ቀረባ ቅርብ ለሆኑት ድውይ እየፈወሰ ሙት እያስነሳ ጋኔን እያወጣ አሳይቷቸዋል። ምን አለ ራሱም ሲናገር ወእማኮሰ ለግብርየ እመኑ፣ ባይሆን ስራዬን አይታችሁ እመኑ አለ። ስራውን ያደረገው ለምንድን ነው? ለሚያምኑት ምልክት መሳቢያ ሆኗቸው እንዲመጡ እንጂ ራሱ በቂ መጨረሻ አይደለም። ፈውስ ግዴታ አይደለም። ልትድን ትወዳለህም አይልም መድኃኔ ዓለም ክርስቶስ። ዳን ነው። ድነት ከሆነ ዳኑ ነው። ፈውስ ከሆነ ግን ትወዳለህ ወይ በደዌ ትኖር ወይስ ትድን የሚል ምርጫ ነው የሰጠው። ድነት ግዴታ ነው። ፈውስ ግዴታ አይደለም። ድነት የግዴታ ነው።
ለመዳን መንግሥተ ሰማያት ለመውረስ ከመላእክት ማህበር ለመቀላቀል አንዲት የቤተክርስቲያን አካል ለመሆን የመዳን ሕይወትን ማግኘት የግድ ይለዋል። ፈውስ ግን የግዴታ ከድነት ጋር አይገናኝም፣ አይገናኝም፣ አይገናኝም ፈጽሞ። እዚህ ላይ ያለን ሰዎች ለተከታታይ ጊዜ በዚያም በዚህም ብለን በሕክምናውም በጸበሉም ብለን አሞን ካልዳን ጽድቅ የላችሁም፣ መንግሥተ ሰማያት ተዘግቶባችኋል ማለት ነው? አይደለም፣ አይደለም። እንደዚያ በሚያስብል አይደለም። ፈውስ ስለሆነ የዚህ ዓለም ሕማም ደዌ ስለሆነ ማለት ነው። ስለዚህ ድነት ግዴታ ነው፣ ግዴታ ነው። ፈውስ ግን የግዴታ አይደለም። ፈውስ የግዴታ ቢሆን ቅድም እንዳልኋችሁ ከቅዱሳን ያልታመመ፣ ደዌ የሌለው፣ ያልተቀጠቀጠ፣ መከራ ያልተቀበለ፣ ያልደቀቀ አለ? ከቅዱሳን ያልደቀቀ ያልታመመ አለ? በጤና በጉልበት በጀግንነት በሆነ ነገር የሄደ ቅዱስ አለ? የለም፣ የለም። እስኪ ንገሩኝ፣ እገሌ የሚባል ቅዱስ ያለምንም እንዲህ አለፈ የሚባል የሚነግረኝ አለ? ቅዱስ አባታችን አቡነ ተክለ ሃይማኖት በፍጻሜ ዘመናቸው እግዚአብሔርን ለመኑት። ጌታዬ ሆይ እባክህን አንድ ነገር ልለምንህ። ምን? ብሕትውናንም ሂጃለሁ፣ ምንኩስናንም ሂጃለሁ፣ ሐዋርያዊ ተልእኮንም አስተምሬያለሁ፣ ሰማዕት እንደሆን ፍቀድልኝ። ሰማዕት እንደሆን ምን አላቸው እግዚአብሔር? ሰማዕትነትህ በአላውያን ልጅ ተቆርጠህ ተመትረህ አይደለም፣ ነገር ግን ያንተ ሰማዕትነት ልትሞት ስትል ደዌ እሰጥሃለሁ፣ ያ ደዌ የሰማዕትነት ዋጋ ያሰጥሃል አላቸው። ታዲያ አቡነ ተክለ ሃይማኖት ፈውስ ድነት ቢሆን ታመው ነውና የሞቱት ኃጥእ ናቸው ማለት ነው። ታመው ስለሞቱ የሰማዕትነት ዋጋ የምታገኝበት አላቸው እንጂ ጸጋን የምታጣበት አላላቸውም፣ አላላቸውም። ድነት የክርስቶስ አካል የምንሆንበት ነው። ፈውስ ላመኑም ላላመኑም ይደረጋል። ድነት ግን ላመኑ ብቻ የሚደረግ ነው። ፈውስ ላላመኑ ይደረጋል። ለምሳሌ በጸበሉ ከአሕዛብ መጥቶ ሊፈወስ ይችላል። እምነት የሌለው ሰው መጥቶ ይጸበልና ሊፈወስ ይችላል። ዳነ ማለት ነው ወይ? አልዳነም። ተፈወሰና ዳነ ምን አገናኘው? ድነት ግን በሃይማኖት ላሉ ብቻ ምትሆናት፣ ብቻ ምትሆናት። ስለዚህ ፈውስ ላመኑም ላላመኑም የሚሆን ከሆነ አፋዊ ነው። ፈውስ አፋዊ ነው፣ ድነት ውሳጣዊ ነው። ፈውስ ጊዜያዊ ነው፣ ድነት ዘላለማዊ ነው። ፈውስ ምድራዊ ነው፣ የስጋ ነው። ድነት ግን ዘላለማዊ የክብር መንገድ መውረሻ ነው ድነት። ታዲያ የትኛው እናተኩራለን ከተባለ ድነትን። ፈውስ ግላዊ ነው፣ ድነት ህብረታዊ ነው። አንድ ሰው ለመዳን የሚያጠምቀው፣ የሚያቆርበው፣ የሚቀድሰው አጠቃላይ ስርዓቱን የሚፈጽምለት ህብረት ያስፈልገዋል። ፈውስ ለማድረግ ግን አያስፈልገውም፣ አያስፈልገውም። እግዚአብሔር ቀጥታ ሊያደርግለት ይችላል፣ በሆነ መንገድ ሊያደርግለት ይችላል። ፈውስ ስለሆነ መዳን የሚቻለው በህብረተ ቤተ ክርስቲያን ውስጥ ነው። መፈወስ የሚችለው ግን እንደ ሁኔታው ነው፣ እንደ አቅሙ፣ እንደ አይምሮ ማነስ፣ እንደ ድክመቱ ነው። እንደ ቅድስና አይደለም፣ እንደ ድክመቱ ነው የሚሆነው። ስለዚህ የተፈወሰ ሁሉ ህብረት አለው አይባልም። የዳነ ግን ህብረት አለው። ገሌ ተፈወሰ ማለት ህብረተ ቤተክርስቲያን አገኘ ማለት አይደለም። ላያምን ይችላል፣ ያላመነ ሊሆን ይችላል። ድነት በፍጡር የሚናኝ አይደለም። ፈውስ በፍጡር የሚናኝ ነው። እንዳልኋችሁ በእጽዋት መፈወስ አለ፣ በሕክምና መፈወስ አለ፣ ከዚህ ዓለም በምናገኛቸው አፋ በሆኑ መፈወስ አለ፣ ከአጋንንትም ፈውስ አለ። እንዳልኋችሁ ከአጋንንትም ፈውስ አለ። ድነት ግን ከባለቤቱ ብቻ ነው። ነቢያት ነበሩ፣ ዓለምን አላዳኑም፣ አላዳኑም፣ አላዳኑም። እራሳቸው የሚድኑትም ነበሩ እንጂ ባለቤቱ ሰው የሆነበት ስጋን የለበሰበት በአጭር ቁመት በጠባብ ደረት የመጣበት ጉዳይ ድነት እንጂ ፈውስ አይደለም። ስለዚህ በዚህ መልኩ ነው ድነት በጥንተ ተፈጥሮ በዳግም ተፈጥሮ መገኘት ነው። ፈውስ ግን አይደለም። ድነት ማለት በጥንተ ተፈጥሮ በአዳማዊት ሕይወት በልጅነት ክብር መገኘት ነው። ፈውስ ግን ከዚያ አያደርስም። በእንዲህ አይነት ይቀጥላል ይቀጥላል ማለት ነው። ደዌ ማለት ምንድን ነው? ይህ ሁሉም ያናገረን ደዌ በቅዱሳት መጻሕፍት ደዌ ዘሴት፣ ደዌ ዘንጽ፣ መቅሰፍት፣ ደዌ ዘኃጢአት የሚባሉ ደዌዎች አሉ። ስለ በጎ ዋጋ ለማግኘት የሚታመሙ አሉ። ንጽህናን ለማግኘት የሚታመሙ አሉ። በመቅሰፍት ምክንያት የሚታመም አለ። በኃጢአቱ ምክንያት የሚታመም አለ። ሁለቱ አባቶቻችን የሄዱባቸው ናቸው። ደዌ ዘእሴት እንደ ኢዮብ በቁስል መመታት ነው። አሁን ኢዮብ የቆሰለው ኃጢአተኛ ስለሆነ ነው። ኢዮብስ ባይፈወስ በቃ አልጸደቀም ማለት ነው አይደለም። ኢዮብን የመሰሉ አእላፍ ቅዱሳን አሉ፣ ያ አሉ፣ በጣም ብዙ አሉ። ሁሉም ቅዱሳን በማለት ደረጃ ማለት ነው። ሁለተኛው ደዌ ዘንጽሕ፣ ስለ ንጽህናቸው ደዌ የሚሰጣቸው ይኖራሉ። እንደ ቅዱስ ጢሞቴዎስ፣ እንደነ አባ ሚሳኤል፣ እንደነ አባ ዘካርያስ ሕፃን ስለ ንጽህና ዘካርያስ የተባለ ሕፃን ከአንድ ገዳም ገብቶ ሲያገለግል መነኮሳቱ ተቃወሙት። ምን ብለው? ድምፁ የሴት ይመስላል፣ ገዳሙ የወንድ ገዳም ነው፣ መልኩም ሴት ይመስላል፣ ጺም አላወጣም፣ ይሄ ሰው ጮህ ይቀሰቅሳል ብለው መነኮሳቱ ሐሳብ ሲያነሱ ሕፃኑ ምን አለ? ሳይናገር ወደ ጨው ባህር ሂዶ 40 ቀን ከጨው ባህር ገብቶ ሲጸልይ ሰውነቱ ቆስሎ ተበሳስቶ መጣ፣ ተለውጦ ከስሎ። ምን አሉት መነኮሳት? ቀድሞ ሰው ነበር፣ አሁን ደግሞ መልአክ ሆነህ መጣህ አሉት። ከሰውነት ወደ መልአክነት ሲታመም መልአክ አሉት፣ ጤነኛ ሲሆን ሰው አሉት፣ ሰው አሉት። በእንዲህ አይነት ደዌ ነበሩ። ቅዱስ ጢሞቴዎስ እንደዚህ ነበረ። በተለይም ጢሞቴዎስ የተባለ ቅዱስ አባት በሕፃንነት ዘመኑ መንኩሶ ጾር ጸንቶበት የፈቲው ፈቃድን ማስተናገድ ቢያቅተው ወደ እግዚአብሔር ለመነ። እባክህ ደዌ ስጠኝ ብሎ ደዌ አመጣና ሰጠው። የሚታወቅ ታሪክ አባ ገብረ መራዊ ከጫጉላ ቤት ሲሄድ ወጥቶ ሲመንን የአባቱ ሰራዊት እንዳያገኘው እግዚአብሔር ምን አለው? ጌታዬ ሆይ በውስጤ ያለ ሰውነቴን ወደ ውጭ አውጣልኝ፣ ደዌ ስጠኝ አለው። ተገለባበጠ፣ ቆሰለ፣ ደቀቀ፣ ወደቀ እና ገብረ መራዊ ኃጢአተኛ ነው። ልብ በሉ፣ አልተፈወሰም በሕይወቱ። ውሾች ቁስሉን ይልሱት ነበረ። የሉቃስ ወንጌል ምዕራፍ 16 ከቁጥር 16 ጀምሮ ስትመለከቱ ነዌ አልዓዛር የተባለው ሰው፣ ነዌና አልዓዛር፣ ነዌ ምን ነበረ? ባለጸጋ ነበረ። በተለያየ ልብሶችን የሚለብስ ነበር። አልዓዛርስ ደዌ ያለበት፣ የዓለም ደዌ የተለቀቀበት ነበረ። ከአብርሃም እቅፍ የተቀመጠው ባለጤናው ነዌ ነው ወይስ ደዌ ያለው አልዓዛር ነው? ማን ነው ከአብርሃም እቅፍ የተቀመጠው? ማን ነው? አልዓዛር ነው። ታዲያ አልዓዛር በዚህ ዓለም መታመሙ ምን ጎዳው? ምንም ምንም አልጎዳውም። ስለዚህ በእንዲህ አይነት ሂደት ማየት ይቻላል። ደዌ ዘኃጢአት ዘመቅሰፍት አሉ የተለያየ እንደነ መጻጉዕ አይነቶች መሄድ አይጠይቀን ብዙ። ስለዚህ ፈውስና ድነት የተለያዩ ናቸው። የእኛ ዓላማ መፈወስ ሳይሆን መዳን ነው። መፈወስ ሳይሆን ትኩረታችን ተጋድሏችን ለመዳን ነው። የሚፈወስም ካለ ደስ ይለናል፣ እንወዳለን። እግዚአብሔር ወንድም እህቶቻችንን ቢፈውስልን ከደዌ ቢያድንልን ደስ ይለናል፣ ጥሩ ነው፣ እንመኛለን። ባይፈወሱም ግን የመጨረሻ እግዚአብሔር የለም እስከ ማለት አያደርሰንም፣ አያደርሰንም። ትልቁ ትኩረታችን ይሄ ነው ማለት ነው። ይሄ ከሆነ ሀሳባችን ተረድታችሁኛል ምለውን፣ ይሄ ከሆነ የቤተ ክርስቲያን ትምህርት ሁለት ሰዎች ፊታችሁ ላቆም ነኝ። ሁለት ሰዎች፣ አንደኛው ድነትን የሚሰብከን፣ አንደኛው ፈውስን የሚሰብከን፣ የትኛውን ቶሎ እንሰማለን? ምላችሁን ሰምታችሁኛል? አንደኛው ድነትን የሚሰብከን ነው። አንደኛው ፈውስን የሚሰብከን ነው። ፈውስን የሚሰብከን ኑ ትድናላችሁ፣ ትፈወሳላችሁ፣ ጤነኛ ትሆናላችሁ ይለናል። ድነትን የሚሰብከን ደግሞ ጹሙ፣ ጸልዩ፣ ታገሱት፣ እንዲህ አይነት መከራ ተቀብላችሁ ሰማያዊ ርስቱን መውረስ አለባችሁ ይለናል። የትኛውን ነው ቶሎ የምንሰማው? ፈውስን ወይስ ድነትን? ድነትን እንሰማለን። እሺ፣ እግዚአብሔር ይስጥልን ይሄን ከሰማን በእውነት። እንዲህ ከሆነ ሙት ከሚያስነሳ ሰው ራሱን በንስሐ የሚያነሳ ሰው ይበልጣል ይላል ዮሐንስ አፈወርቅ። ሙት ከሚያስነሳ ሰው። እኔ አሁን ከእናንተ መካከል ባስጮኻችሁ፣ ባስለፈልፋችሁ፣ ያዘው ልቀቀው ብላችሁ ፈውስ ብሰጥ አዳንኋችሁ ማለት ነው? ነው? አላዳንሁኝም፣ አላዳንሁኝም። አፋዊ ጉዳይ ነው። ስለዚህ በዘመናችን የፈውስና የድነት ጉዳይ ምን ይመስላል? የፈውስ አገልግሎት፣ የፈውስ ትምህርት፣ የፈውስ አባት፣ የፈውስ ሰው የሚል ከአጋንንት ጋር በተቆራኘ ሕይወት። በነገራችን ላይ እኔ እሙን ማስረጃ ሰጥቼ በዚህ መጀመር ፈልጋለሁ። አንድ ልንገራችሁ፣ ማስለፍለፍ፣ ማስጮህ፣ ያዘው ልቀቀው ማለት፣ ያዘው ጣለው ማለት እግዚአብሔርን ስለፈራው እንጂ አውቀዋለሁ። ይሄንን ሰምታችሁኛል። ማስጮህ፣ ያዘው ለቀው እንዲህ መዘረር እግዚአብሔርን ስለፈራው ብቻ ነው የምተወው እንጂ አውቀዋለሁ ተንኮሉን። በጣም ቀላል ጉዳይ ስለሆነ ሰምታችሁኛል። ስለተውኩት ነው፣ ስለማይጠቅም እንጂ አሁን እዚህ ያለውን ሰው የምፈልጋትን ነገር አምጥቼ ብረጫችሁ በእርግጠኝነት ታብዳላችሁ። ሞክረን ስላየ ነው። ያብዳል ሰው እና አሁን እኔ በቅቼ ነው ማስለፈልፈው ከቅድስና የጽናት ነው አይደለም፣ አይደለም። ይሄ ሌላ ጉዳይ ስለሆነ የትኛውን እንመርጣለን የሚል ነው። የፈውስ አገልግሎት በአባቶቻችን ቅዱሳን አበው ባህታውያን ስም በፍጹማን አባቶቻችን አኗኗር የእነሱን በግ የበግ ለምድ ለብሶ በመምጣት ሂደት ውስጥ ችግሮች አሉብን፣ በውስጥም በውጭም። እነዚህም በደንብ ማየት ጠይቀናል። አባቶቻችን በተለያየ የምናኔ ሂደቶች ይመጣሉ። በተለያየ ምናኔያቸው የተለያየ መንገዶችን ይጠቀማሉ። እነዚህ በቅዱስ መጽሐፍ በአባቶቻችን በጥንታውያን አኗኗር የመጡ ናቸው። ስለዚህ የፈውስ ባህታዊ፣ የፈውስ ምናምን፣ የፈውስ ጩኸት፣ የፈውስ ንትርክ ድነታችንን ሲነጥቀን ያየ ሰው የለም። ባህታዊ ማለት ምን ማለት ነው? ባህታዊ ቢያንስ አራት ትርጉም አለው። ስንት ትርጉም አለው? አራት ትርጉም። አንደኛ ባህታዊ ማለት በዓታዊ፣ ከበዓት የተከተተ ከቤት የማይወጣ ዝጉሃዊ፣ ጸዋሚ፣ ታራሚ፣ የዘጋ ማለት ነው። የዘጋ ማለት ነው፣ የማይወጣ። ሁለተኛው ባህታዊ ማለት ብቸኛ፣ ሰው የማያገኘው ብቸኛ ማለት ነው። ባህታዊ እየዘመሩ ባህታዊነት አለ፣ እየጮሁ እየለፈለፉ ባህታዊነት አለ። ያዘው ልቀቀው እያሉ የሴት ወይዘሮ የወንድ መኮንን እያጀቡ ባህታዊነት አለ ወይ? አለ? የለም፣ የለም። መለየት ያልቻልናቸው ሀሳቦች አሉ። ሶስተኛው ባህታዊ ማለት ከራሱ የራቀ፣ ልብ በሉልኝ፣ የመነነ የዘጋ፣ ከራሱ የራቀ፣ ከራሱ የራቀ ፍጹም የተዋረደ ራሱን የራቀ ራሱ። ምን ይላል ፊልክስዩስ? ባህታዊ ዘበህድአት የሚለውን ሲናገር ጸጥ ያለ እጆቹን ወደ ሌሎች ሕዋሳቱ የማያነሳ፣ ሕዋሳቱን በእጆቹ የማይዳስስ የማይፈቅድ፣ ለራሱ ሕዋሳት የራቀ ባህታዊ ብቸኛ እጁን እግሩን የማይፈቅድ ማለት ነው ይላል ማለት ነው። በሌላም መልኩ ባህታዊ ማለት አቃቤ ልብ፣ ልቡን የሚጠብቅ፣ የልብ ቅጥሩን የጠበቀ ከዚያች ምሽግ ውስጥ የማይወጣ ፍጹም ዝጉሃዊ ታራሚ ባህታዊ ይባላል። ባህታዊ ይባላል። በእንዲህ አይነት ባህታዊ መለኪያዎች አሉት። አንደኛ ባህታዊ ማለት መመነን መቻል አለበት። የመነነ ምኑን ነው ይመነን? ራሱን ከሳሽ፣ ተከሳሽ፣ ምስክር፣ ጸጸተኛ ያደረገ፣ ዓለምን የጠላ፣ ፈቃዱን የጠላ፣ መንኖ ጥሪት ጥሪትን የጠላ፣ አፍቅሮ ጠላይት ጠላቱን የሚወድ፣ ዓለም የሚያውቀው ዓለምን ሳያውቅ ስለ ዓለም የሚጸልይ ባህታዊ ይባላል። ፍጹም መናኝ፣ ፍጹም መናኝ። ምን ይላል መጽሐፈ መነኮሳት ሲናገር? ከፊቱ የሞተ የሚታየው ይላል። ከፊቱ የሞተ የሚታየው ማን? የተሰቀለ ክርስቶስ የሚታየው፣ የርሱም ሬሳነት የሚታየው፣ ሞትን ሁልጊዜ ከፊቱ የሚያይ ፍጹም የራቀ ነው ባህታዊ ማለት። አሁን ክፍት የስራ መድረኮች አሉ። አዳምጡኝ። ክፍት የስራ መድረኮች በዘመናችን ዘማሪነት፣ ባህታዊነት፣ ሰባኪነት ነፃ መድረክ ነው። ማንም ተነስቶ ያለ አንተ ለኔ ካለ ዘማሪ እንትና ይሆን የለ ይሆናል። ማንም ተነስቶ የእግዚአብሔር ቤተሰቦች ካለ ሰባኪ እንትና ይሆናል። ማንም ተነስቶ ጎርነ ስማ ወገን ስማ ካለ ባህታዊ እንትና ይሆናል። እኛ መለያ የለን፣ መነዳት ነው። የመጣው ሲንደን፣ የመጣው ሲያፈርሰን፣ የመጣው ሲያሳጣን፣ ከድነት ሲለየን፣ እኛ መንጋ ሆነን የተሰራ ለምንድን ነው?
በጣም ይቅርታ፣ እንዴት ብሎ መመርመር ሁሉ ያቃተው እንኳን የውስጥ የውጭ የውስጡ ራሱ መነዳት ችግሮች የበዙብን ያለው። ባህታዊ ማለት የመነነ ብቻ ሳይሆን በትሩፋቱ የደከመ፣ በትሩፋቱ የደከመ። ምን አይነት ትሩፋት? በምግባር፣ በህሊና፣ በጸሎት፣ በሰይና በቆሚ፣ በአጠቃላይ ስራ ድካም በሚባለው ሁሉ የተጋደለ ፍጹም ተጋዳይ መናኝ ማለት ነው። ባህታዊ ማለት ረድቶ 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 ነው የሚመንነው የሚዘጋው። በመጨረሻም በዚህ ውስጥ በብሂለ እንሳነ እኔ ከሁሉ አንሳለሁ የሚል፣ ከሁሉ እኔ አንሳለሁ። ከአበው አንዱ መላእክት ነፍሱን ከስጋው ለይተው ገነት አግብተውት መልአክ ጠየቀው፣ ምን ተሰማህ አለው። ገነት ላይ ምን እንዳለ ታውቃላችሁ? እንዲህ አለ፣ ሶስት ነገር አለ። አንደኛ በዚያኛው ዓለም ገነት ይገባሉ ብዬ ባስባቸው እዚህ ስመጣ አጣኋቸው። ሁለተኛ አይገቡም ብዬ ያሰብኳቸው ሰዎች ገብተው አገኘኋቸው። ሶስተኛ ይልቁንም እኔ ኃጢአተኛና ወራዳውን እንዴት አገባኝ እዚህ ውስጥ አለ። እንዴት ገብቼ አገኘሁት? ይሄ ደነቀኝ አለ። ይልቁንም እኔ እዚህ መግባቴ ደነቀኝ ሳይገባኝ አለ። ገነትም ሂዶ ትሁት ነው። አባ መቃርስ ታስታውሳላችሁ? ቅዱስ መቃርስ ሰይጣናት ምን አሉት? ሞከነ ኦ መቃሪ፣ መቃርስ ሆይ አሸነፍከን አሸነፈን አሉት። ገና ነኝ፣ አሸነፈን ገና ነኝ። ገነት ሲገባ ምን አለ? በእግዚአብሔር ቸርነት አሁንስ አዎ ነው ያለው። በማን ቸርነት? በእግዚአብሔር ቸርነት። ዛሬ እኛ የፈውስ አገልግሎት እርሰ ምናምን ፀሐይ የሚያቆሙ ሰማይ የሚለጉሙ ከዓለም በቃ የተሰወሩ የሚመስሉን የሉም ወይ? የሚንዱን በቴሌግራም ሲነዱን፣ በምናምን በምናምን ሲነዱን፣ በማስታወቂያ ሲነዱን፣ ያወሩት ሁሉ ጽድቅ ሲመስለን፣ ጎርነን ብለው ሲናገሩ የበቁ ሲመስሉን አልተነዳንም አልተነዳንም። እውነት በእንዲህ አይነት ችግር ነው ያለ ነው። በእንዲህ አይነት ችግር ስለዚህ መለኪያ እያጣን ያለ ነው። በሌላም መልኩ ከእርድና በኋላ የሚዘጉ ናቸው ባህታውያን። ይመንናሉ፣ ይጋደላሉ፣ ትሁት ይሆናሉ፣ ይዘጋሉ፣ ይዘጋሉ፣ ዝግት ይላሉ። ይህን ያህል የአልበም ደርሻለሁ፣ ይህን ያህል የመዝሙር፣ ይህን ያህል ቁጥር ደርሻለሁ፣ ይህን ያህል የስብከት VCD አሳትሜያለሁ፣ ባህታዊ እንትና ነኝ ሊሆን ይችላል። የቤተ ክርስቲያን አጀንዳ አንዱ ይሄ ነው። የቤተክርስቲያን ኦርቶዶክሳውያን እኛ የፖለቲካ አጀንዳ ሲሰጠን ስናኝክ፣ የባህታዊ ሴራ አጀንዳ ሲሰጠን ስናኝክ፣ የዓለም ብርሃን አጀንዳ ሲሰጠን ስናኝክ፣ ሌላ አጀንዳ ሲሰጠን ስናኝክ፣ አሁን ደግሞ ለቤተ ክርስቲያን ወደፊት ለምዕመኑ አጀንዳ ቢሰጠን ምንጣላበት ነው። በደጋፊነት እኔ እንትና ነኝ፣ እኔ ባህታዊ እንትና ነኝ፣ የጅሎች ንግግር ነው። በጣም ይቅርታ፣ የክርስቶስ መሆን ነው ያለብን እኛ የክርስቶስ ነን። ባህታዊ አጣ ነው የኛ አባ ተክለ ሃይማኖት፣ አባ ገብረ መንፈስ ቅዱስ፣ አባ እንጦንስ፣ አባ መቃርስ፣ አባ ጳኩሚስ፣ ከፈለግንም አባ ሊቃኖስ፣ አባ ጰንጠሌዎን፣ አባ ጉባ፣ አባ ጽሕማ ልዘርዝረው። አጣን ወይ? ባህታዊ አጣን ወይ? መናኝ አጣን ወይ? እንዴ የመጣው ሁሉ በቃ እኔ ነኝ ሲለን እምንሄድ ይገርማቸዋል። አንድ ከተማ የአንድ ዶክተር ሚስት ከባሏ ጋር ተጣልታ ትመጣለች። ምንድነው ችግራችሁ? እኔ ባለቤቴ ከበረሃ የመጣ የአባቶች ሰውየውን ታውቃለች፣ የአባ እንትና መልእክት ነው ብሎ 250 ሺህ ብር ለአባይ ውሃ ጣለው ያንተ አይደለም ተብሎ ብራችን ወስዶ ጣለው። ስለዚህ አብዷል ባለቤቴ ምከርልኝ ነው ሀሳቧ። ከሰውየው ጋር ስንገናኝ አንተ 7 ዓመት medical ስትማር እንዲህ አይነት ለመደንቆር ነው እንዴ የተማረው? ባይሆን ብር አባይ አይጣልም ብለህ አታስብም? ሰው ማሰቢያ አጣ፣ ማሰቢያ አጣ። ስለዚህ እርድናን ያለፉ በገዳሙ ሆነው የሚዘጉ ወይ ከገዳሙ ወጥተው የሚዘጉ ፈላሳያን የተንከራተቱ መንጎጋዋን የተቅበዘበዙ አባቶች ናቸው ባህታውያን ማለት። እንዲያውም ከረዱ ውጭ ሰው ማያያቸው። አንዳንዴም ረዱ ራሱ ምግብ ብቻ በቀዳዳ የሚያቀብላቸው ብርሃነ ፀሐይ የማያዩ። ሂዱ ማህበረ ሥላሴ ልናገኝ እንችላለን፣ ዋልድባ እናገኛለን። ሂዱ ወደ መንዳባ እናገኛለን።
እንዲህ አይነት አባቶች አሉ፣ ግን የበቃነን ግን አይሉ። እኛ የፈውስ አገልግሎት ተሰጠን ልናስታርቃችሁ ነን፣ ነፍሳችሁ በእጃችን ተይዛለች አይሉ። ትዕቢት ሲመጣባቸው እንዲያውም በብዙ መንገድ ይማራሉ። ከአበው አንዱ ረዱ ምግብ እያመጣ ይሰጠዋል። ምግብ በምሽት እያመጣ ሲሰጠው ሰይጣን በልቡ አሳደረበት። አባ ረድህ ምናልባት ይዞልህ ሲመጣ መርዝ ሊያደርግበት ይችላል፣ ሲመጣ ቀምሰህ ስጠኝ በለው አለው። ያ ረድ የበቃ ቅዱስ ነው፣ በእርድና ተጠቅሞበታል። እጁን አጨበጨበና አባቴ ይቀበሉኝ ሲል ቀምሰህ ስጠኝ አለው። ያ ረድ ምን አለ? አባ አሁን ያጠራጠረ ሰይጣን ብቀምሰው ደግሞ በላብህ ብሎ በስስት ይፈትንሃል፣ ይፈትንሃል፣ ይልቅ ተወው አለው። እንዲህ አድርጎ ጾር አጠፋለት፣ ጾር አጠፋለት። ሁሉም ነገር በመተው ላይ ያለ ነው ያለው። ስለዚህ ብርሃነ ፀሐይን የማያይ፣ ከዓለም የራቀ፣ በጨለማ የተከተተ፣ ህዱአ ሕሊና፣ ሕሊናው ጸጥ ያለ፣ እጆቹን እግሮቹን የማያንቀሳቀስ፣ በህዋሳት ላይ የተሾመ፣ ከሁሉ የተወገደ፣ ዓለም እንዴት እንደሆነች ማያቅ፣ ግን ዓለምን ጠልቶ ሳይሆን ከዓለም ፍላጎት ርቆ በዓለም ስለሚኖሩትም እየጸለየ የሚኖር ነው። እና አባ አርሳኔዎስ ሰው እንኳን ሊጠይቃቸው መጥቶ የዚህን ዓለም ክብርና ውዳሴ አልችልም ብሎ እንደወደቀ እንደተዘረረ አይደለ ያችን ግብፃዊት ንግሥት የላካት? አዎ፣ በእንዲህ አይነት መንገድ ነው የመጣው፣ በእንዲህ አይነት መንገድ። ስለዚህ አሁን ያለን ሂደቶች ታቀቡ እምሐሳውያን ነቢያት፣ ከሐሰተኞች ነቢያት ተጠበቁ እንዲል ወንጌል። የእውነተኛ ባህታዊ አባት መለኪያ ልንገራችሁ። አንደኛ እውነተኛ አባት መለኪያው ምንድን ነው ስንል ለምናኔው መሰረት ያለው፣ ሁለተኛ ለምናኔው መሰረት እንዳለው ሁሉ ብቸኝነት የሁል ጊዜ ትልቁ ሀብቱ የሆነ ብቸኝነት፣ ሶስተኛ ራሱን ለመሰወር የሚጥር፣ ጽድቁ እንዳይታወቅበት የሚተጋ፣ ከሁሉ አንሳለሁ ባይነት የማይለየው ባህታዊ ሊሆን ይችላል። በእንዲህ አይነት ሂደቶች ያለ ማለት ነው። ይኸውም ሀዲገ ልማድ መቲረ ፈቃድ፣ ልማደ ዓለምን፣ ልማደ ጠባይን፣ ፍላጎትን፣ ልዕቀትን፣ እድገትን፣ ልማድን በሙሉ የተወ፣ በምንም አይነት ልማድ የማይሳተፍ ሊሆን ይችላል። በእንዲህ አይነት ሂደቶች የሚመጣ ነው ባህታዊ የሚባለው ማለት ነው። ታዲያ አሁን ያሉ ባህታውያን እነማን ናቸው? አንዳንዶች የስለላ ባህታውያን ናቸው። የሚሰሩት ስለላ ነው፣ የሚኖሩት ግን ህዝቡ ዘንድ ባህታዊ ሆነው ነው። ሰላይ ባህታዊ እንዳለ ታውቃላችሁ? ሰላይ ባህታዊ መረጃ information ሰብሳቢ፣ ለቀጠረው የ agent አቅራቢ፣ እኛ ደግሞ አናቅ አባገሌ እያል ፍትፍት አቅራቢ። በተለይ እህቶቻችን እናቶቻችንማ ይብስባቸዋል። አባ አትርሳኝ ሳታውቁ ፍትፍት የምትወስዱት ለማን ነው? ለማን ነው? የመጣው ሁሉ በቃ የሚያፍሰን እኛ በቃ የምናቀርብለት የምናሸረግድለት አይርሱኝ እንዴ አያስብም ቢሆንስ ሳንመረምር ሳንረዳ አይታችሁ የለ አሁን እንኳ የዓለም ብርሃን ነው የሚሉ ሰዎች ይገርማቸዋል። ቴዎድሮስ ሊመጣ ነው የሚሉ ሰዎች ሰሞኑን የነበረውን ታውቃላችሁ? ቴዎድሮስ ንጉሱ ጉንፋን አሞት ምህላ ያዙለት ተብሎ እየጸለዩ ነው ጀሌዎች። ጉንፋን አሞት እና እነዚህ አሁን ምን ይጠቅማሉ? ጎበዝ ማን ነው? እኔ እኮ አውቀዋለሁ። ቴዎድሮስ የሚባለው እኮ ስልኩ አለ፣ የሚደውል ካለ ሰጠዋለሁ። በነገራችን ላይ ይሄ ነኝ የሚለውን ቴሌግራም የሚያወራውን ቴዎድሮስ የሚለውን ስልኩ አለ፣ የሚጠይቀው ካለ በጣም ይውሰደው። በነገራችን ላይ ይገርማቸዋል። ሳንለይ አንዳንዶች የገንዘብ ምንጭ ነው፣ ብሕትውና የገንዘብ ነው። ዝና፣ ገንዘብ፣ ሰው መታጀብ የሚገኘው ባህታዊ እንትና አባወራ ባህታዊ የለንም እኛ። አባወራ የሶስት ልጆች አባት ባለትዳሩ ባህታዊ እንትና የሚባል ማለት ነው። እኛ ጋር እኛ እኮ ብዙ ነውር አለብን፣ ብዙ ነውር አለብን። ደግሞ ችግሩ እሱ ሳይሆን ለፍላጎቱ እሱ መጥቷል፣ ተከታዩ ነው የሚደንቀን። ባባ አትምጣብኝ፣ ባባ እንዲህ መሆን አልፈልግም ምናምን። በክርስቶስስ እናቴ በክርስቶስስ፣ በቅዱሳንስ፣ በፍጹማን ባህታውያን ተጋዳላዮችስ እነሱ እናስባለን ወይ? የሉም፣ የሉም። አንዱ ምን አለ መሰላችሁ? ከኔና ከክርስቶስ ማን ይበልጣል? ባታዊ እንትና ነው። በጣም ይቅርታ አድርጉልኝ። ኢየሱስ ክርስቶስ በገዳመ ቆሮንቶስ ሶስት ፈተና ብቻ ተፈተነ። አባታችሁን የማ ስንቱን ልጆቼ ሲል እልልልልል የምትሉ ጀሌ የለንም። ከክርስቶስ በላይ የተፈተነ ባታዊ ማለት ነው። ከክርስቶስ በላይ አንድ ዮሐንስ መጥምቀ መለኮት ጌታን ብቻ ጠመቀ፣ ያውም በዮርዳኖስ አካባቢ። እኔማ ዓለምን ዙሬ በአውሮፓ በአፍሪካ አጠመቁ ልጆች እልልልልል የሚል እና ከዮሐንስ ጋር እህል ካልበላው 30 ዓመት በብሕትውና ከኖረው በክርስቶስ ላስ ላይ መለኮታዊ አካል እንዳጠመቀው ጋር እኩል የሚሆን አለ? አልቦ ዘያዐብዮም ትውልደ አንስት፣ ሴቶች ከወለዱት ዮሐንስን የሚበልጥ የለም ያለውን እያና እያንተና የትዕቢታቸው ጣራ እኛ እንበልጣለን ይሉናል። አንዱማ ምን አለ መሰላችሁ? በእናቴ ማኅፀን እያለሁ ሰይጣን ሊያስወርደኝ መጣና ያን ጊዜ እንዴ ተው እንጂ የዓለም ብርሃን መሆኑ እኔ አትንካኝ ስለው ሰይጣን በኋላ የዓለም ብርሃን መሆኑን አይቶ ተወኝ አለ። ያስባል ወይ ጽንስ እያለ? እንዲህ አይነት ብሕትውና አለ? የበቃ የነቃ የእኛው ጀሌ እየሄደ መዝሙር ያቀርባል፣ ይሽገረደዳል። ኧረ ስለ እግዚአብሔር፣ ስለ እግዚአብሔር አሳፈራችሁን። አፈርን፣ አፈርን። የቤተ ክርስቲያን መምህራን አፈርን። ክርስቶስን ማገልገል ስንችል የተበጠረ የተንጠረጠረ ዜማችንን ለግለሰብ እስመ አሕዛብ ያፈቅሩ አርአያ አምሳል አይሆንብንም? አይሆንብንም ወይ? ሰው ምስል እንዴት ያመልካል? ጎበዝ፣ በእንዲህ አይነት ችግር ውስጥ ቤተክርስቲያን የገባች ነው። ስለዚህ መዳን የክርስትና አካል ነው። ፈውስ ተፈወሰ አልተፈወሰ፣ እንዳልኋችሁ ለፈለፈ አልለፈለፈ፣ ቅድም እንዳልኋችሁ እግዚአብሔርን ካልፈራን ማስጮህ ምን ይከብዳል? እኔ አንድ ቦታ ይህን ጉዳይ ያወቅነው ልንገራችሁ። ከማስተምርበት ቦታ አንድ ባታዊ መጣና ህዝቡን ሁሉ ወሰደው፣ የሚሰማኝ አጣ። ይህ ነው እንዴት በቅቶ ነው እንዴት ነው? ትንሽ ወጣቶችን ያዝና ዱላ ምንም ይዘን ገባን። በቅታል ወይስ አልበቃህም? ኧረ አልበቃሁም። ታዲያ በምን አባ ነው የምትፈውሰው? ይኸው ብሎ ጉዳዩን አመጣው፣ ሞከርነው፣ ፈወሰ። በቃ ያ አጮኸ። ያድናል መስሏችሁ ነው? እንዲህ አድርገን ያገኘነው። አያድንም፣ አያድንም። እና እንዲህ አይነት ችግር መጣ። አንዳንዶች የዘር ባታውያን ከእነንተን አካባቢ ባታዊ አይወጣ ተብሏል እንዴ አሉኝ። አንዱ ሰው እኛ አካባቢ ባታዊ ላይወጣ ነው እንዴ? ባታዊ ዘር አለው፣ መንደር አለው፣ የተለየ ለክርስቶስ የሆነ ጎሳ አለው አለ ወይ? አንዳንዶች ደግሞ የቲፎዞ ባታውያን ቲፎዟቸው በጣም በእንዲህ አይነት ሂደት በሚዲያ ደግሞ የሚዲያ ባታውያን እንደ አክቲቪስት በየጊዜው ፌስቡክ ላይ ያሉ፣ ቴሌግራም ላይ ያሉ፣ ዋትሳፕ ላይ ያሉ፣ ትዊተር ላይ ያሉ እንደ አክቲቪስት፣ እንዲያውም ደግሞ ዩቲዩብ ላይ ያሉ፣ ሁሉም ላይ ያሉ፣ ዘመሪያው ላይ ያሉ እና ባታዊነት እንዲህ ከሆነማ እኛስ ምን ያንሰናል? ጎበዝ፣ ምን ያንሰናል ለባታዊነት? እንዲህ አይነት ተቸገርን ተቸገርን። አንዳ የከተማ ባታውያን ከተሜነት በአጀብ በብዛት የሚኖር ብሕትውና ማለት ነው። በእንዲህ አይነት ምንድነው ችግሩ? መሰረት አልባ የሆነ ምናኔ፣ ለትዕቢት የተጋለጠ ሰውነት፣ ምድራዊ ፍትወት የነገሰበት ፍቅረ ንዋይ፣ አጃቢና ጨብጫቢ ፈላጊነት፣ ለዝና የሚደረግ ፈውስ፣ ለቅድስና ለዝና የሚደረግ ኦርቶዶክሳዊ መንፈስ የተለየ ጉዞ፣ አባትነት የሌለው አባትነት የቸገረን አባት ያልሆነ አባትነት። እኛ አባቶቻችንን እናከብራለን። ዋልድባ ጣና ሂደን እጅ እነሳለን፣ ጸሎተ ማርያም እናስደግማለን። እንዲህ ብንል ከእነሱ ዘንድ አይሉንም። እኛ የበቃን ቅዱሳን እኮ ነን፣ ከዓለም ተለይተን አይሉም። ልጆቼ ይላሉ። እንዲሁም ስትሄድ ወደ ገዳም።